ክርስቶስ ተነሣ፣ የተሰቀለው ክርስቶስ ተነሣ፣ እንዴት አውቃለሁ ክርስቶስ ተነሣ፣ ሕያው ከሙታን ክርስቶስ ተነሣ። ለምን ፈለጋችሁ? ክርስቶስ ተነሣ፣ እንደተናገረው ክርስቶስ ተነሣ።
ዝማሬ መላእክት ያሰማልን። ጤና ይስጥልኝ። እንደምን አደራችሁ? ቅዱስ አምላክ እግዚአብሔር ዓመቱን በሙሉ በሰላም ጠብቆ ለብርሃነ ትንሣኤው ስላደረሰን ስሙ የተባረከና የተመሰገነ ይሁንልን። ባደረገው ሁሉ ከምስጋና ውጭ ሌላ የሚሰጠው ነገር የለምና ያደረገልን ብዙ ነው፣ የምናደርግለት ግን ምንም ነገር የለም። ስላደረገልን ብቻ አንድ ነገር እግዚአብሔር ይመስገን እንላለን። ውድ አባታችን መጋቤ ምስጢር መምህር ይትባረክ፣ ወንድሞቼ ዲያቆናት፣ ውሉደ እግዚአብሔር ምእመናን፣ ዛሬ የትንሣኤን በዓል እያከበርን ነው። የትንሣኤ በዓል ስናከብር በጣም የሚደንቅ አንድ ነገር አለ። ጌታ ትንሣኤው የተደረገው ሌሊት ነው። ሰዎች በማያዩበት ሰዓት ነው። በታሪክ እንዲደበቅ፣ እንዳይነገር፣ ድራሹ እንዲጠፋ ብዙ ገንዘብ የወጣበት ታሪክ ቢኖር እውነተኛ ታሪክ የጌታ ትንሣኤ ነው። ጉቦ ተከፍሎበታል። ብዙ ምሁራን ያውም በዚያን ወቅት እጅግ የተራቀቁ ሊቃውንት ይሄ ትንሣኤ እንዳይነገር ብዙ ደክመውበታል። ግን እንደዚህ አይነቱን አምላካዊ እውነት መደበቅ ስለማይቻል መደበቅ በተፈለገ ቁጥር እንደገና እየጎላ እነሆ እስካሁን ድረስ የጌታ ትንሣኤ ይነገራል፣ ወደፊትም ሲነገር ይኖራል። እውነትን መደበቅ አይቻልም። ክብር ይግባውና እግዚአብሔር ደግሞ የዚህ ትንሣኤ ተካፋዮች እኛን አድርጎናል። በትንሣኤው ትንሣኤያችን የገለጸልን፣ በሞቱ ሞታችን የገደለው ቅዱስ አምላክ እግዚአብሔር ስሙ የተባረከና የተመሰገነ ይሁንልን። ሁላችሁንም እግዚአብሔር አብዝቶ ይባርካችሁ። እንደተባለው የድካም ጊዜ ነው። ወደ ማስታወቂያው እንሂድና በአጭሩ እንመለሳለን። እግዚአብሔር ይስጥልኝ።
አባታችን መምህር ሰናይ አድማሱ የዚህ ቤተ ክርስቲያን ዋና አስተዳዳሪ፣ መጋቢ ምስጢር፣ ዲያቆናት፣ የክርስቶስ ቤተሰቦች እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለብርሃነ ትንሣኤው በሰላምና በፍቅር አደረሳችሁ።